ለዋል የገዛሽው አንቺ ባለ ሁለት መኝታውን ነው።
መሰላችሁ ለረዥም ጊዜ ስፈልገው የነበረውን ነገር ነው ያሳካሁት እና ቤት ገዛሁ። አይ ካንት ዌይት ጋይስ ለእናንተ ለማሳየት በጣም ነው የቸኮልኩት። ሰላም፣ እንዴት ናችሁ የዩቲዩብ ተከታታዮቼ? ዛሬ ማለት ነው ወሳኝ ቀጠሮ ነው ያለኝ። ገና ከእንቅልፌ ተነስቼ ለእናንተ ልናገር ነው የመጣሁት እና ወሳኝ ቀጠሮ አለኝ። አብረን ነው የምንሄደው። I'm so excited። እና መጀመሪያ ግን ገላችን ታጠብ፣ ፏፏ በል፣ በዛም ልብስ አማርጥ። Yeah, let's go። ወስደን ጨራርሰናል። ቁርሴን በልቻለሁ። ቁርሴን ስበላ አላሳየኋችሁም። ፏፏፏፏ በላ ማለት ነው እ የኬድለት ወዴት ነው? እሱን አልነግራችሁም። ቆይ ተረጋጉ፣ ተረጋጉ። ፏፏፏ በልና እንትን በል እንሂድ። በጣም ፏ ማለት አለብን ለቀጠሯችን። Yeah, ይገርማችኋል። እኔ ስጓጓና ስቸኩል በጣም በቃ ሁሌ አርፍጄ ነው የምደርሰው ቦታው ላይ እና አይ ካንት ዌይት ጋይስ ለእናንተ ለማሳየት በጣም ነው የቸኮልኩት። አልገባችሁም እንዴት እንደቸኮልኩ። እና ደግሞ አይታችኋል፣ በሩን ሰበርኩት። ያኛው ቪዲዮ ላይ ካያችሁት ባለፈው ተጋጭቼ በሩን እንደሰበርኩት አይታችኋል። ጆሮ እንዴት ነው ያለኝ። አሁን እሱን አሰራለሁ እንግዲህ መከራዬን እንግዲህ ተመልከቱ። ተከራይ ሆናችሁ መኖር በጣም አዛ part ኡ ይሄ ነው። እማ እኔ አሁን ምን እንደሰለቸኝ ታውቃላችሁ? የቤቴ ርቀቱ 72 በጣም ርቆኛል። ማውነት በቃ እየራቀኝ ነው ከዚህ ወደዛ ምናምን። እና ደግሞ በጊዜ የምነሳ ሰው አይደለሁም። ይሄ ጠዋት ተነስቼ ምናምን እንትን የምል ሰው አይደለሁም ማለት ነው። ለዛ በጣም እያረፍ በዛ ላይ ደግሞ ተከራይቼ ነው የምኖረው፣ የራሴ እንኳን አይደለም። በዛ ላይ ደግሞ በሩን ሰበርኩት። የባለፈው ቪዲዮን እንግዲህ አይታችኋል አይደለም? ከበሩ ጋር ስጋጭ ጆሮ ግንዴን ያለኝ እና ሰበርኩት። ማሰራት አለብኝ። የራሴ ቤት ቢሆን ግን እቆያለሁ ለማሰራት በሩ ምናምን እና አዛ ነው አንዳንዴ በቃ እኔ አላውቅም። በዛ ላይ ደግሞ የቤት ኪራይ ቶሎ ቶሎ ነው የሚደርሰው። ተውኝ ብቻ ተውኝ፣ ተውኝ፣ ተውኝ። ሆድ አታስብሱኝ፣ ሆድ አታስብሱኝ። እና ስነግራችሁ ዛሬ የሚሄድበት ቦታ ለእኔ በጣም በጣም special special ቦታ ነው እና አይ ካንት ዌይት ለእናንተ እስካሳያችሁ። አይ ካንት ዌይት ጋይስ። ሜካፔን እንደዚህ አድርጌ ሰርቼዋለሁ። ፀጉሬ ምናምን ፍራረዝ እና አሳያችኋለሁ። እና ማለት የምፈልገው ነገር መሰላችሁ ለረዥም ጊዜ ስፈልገው የነበረውን ነገር ነው ያሳካሁት እና በጣም ደስተኛ ነኝ። እስካሳያችሁ ቸኩያለሁ እና በእናንተ እገዛ ነው እዚህ ደረጃ ላይ የደረስነው። So እስካሳያችሁ ቸኩያለሁ እና yeah አምሮብኛል አምሮብኛል። Yeah, so ያሳያችኋለሁ። So guys የምለብሰው ይሄን ጥቁር ቀሚስ በዚህ pink ጫማ እና በዚህ ጫማ ነው። So ለብሼ አሳያችኋለሁ። ፀጉሬን እንዲህ እንዲህ ሳደርገው እንደዚህ ሆኗል። አምሮብኛል። So guys እንደዚህ መስያለሁ። ይሄ መኪና ለመንዳት ነው እንትን ያልኩት። እንሂድ፣ let's go guys። አሁን የምነግራችሁ ፍንጭ አሁን የሚሄደው ከ72 ለቡ ነው። ለቡ እንደሚሄድ ልንገራችሁ እንዴት ሩቅ እንደሆነ ማለት ነው። ይህ ሰፈር በጣም ነው እየራቀኝ ያለው ከሁሉም ቦታ እና በቃ ተከራይታችሁም ርቋችሁም አይሆንም። በቃ አረ የሆነ መፍትሄማ ያስፈልጋል። ተከራይታችሁ የምትኖሩ ሰዎች የቤት ኪራይ ከመቼው ነው የሚደርሰው? ኧረ ፍጥነቱ፣ ኧረ ፍጥነቱ! ወይ እኔ ምርር ነው ያለኝ የምር እንደው ግልግል የሚያደርገኝ የቤት ኪራይ I swear እያሰብኩት ሁሉ ወሩ ከመቼ ነው የሚደርሰው? የቤት ኪራይ የሚከፍሉ ሰዎች፣ የምንከፍል ሰዎች እንዴ! እኔ እናቴ ቤት ብኖር ይሻለኝ ነበር። በጣም በቃ ቀብጬ ነው የወጣሁት ከእናቴ ቤት። በጣም እየከበደኝ ነው እንዴ! ኧረ ያስጠላል። ማርያምን ኦፍ። በዛ ላይ ብሩ ራሱ የት እንደሚገባ አናውቀውም። እቺ የሆነች solve መደረግ አለባት። እቺ fix መደረግማ አለባት። እንዴ አሳልፉን እንጂ ምንድን ነው ቆመ ምንድን ነው ቆሞ ማየው? በጣም ነው የሞቀው። ደርሰናል። እንዴት ናችሁ? አብሶሊታችሁን ያዙ።
So guys፣ በጉጉት ስትጠብቁት የነበረው ቦታ ደርሻለሁ እና ለእናንተ ላሳያችሁ ነው። ቤት ገዛሁ፣ ቤት ገዛሁ። የምር excited ሆኛለሁ። By the way እንዲህ ብዙ ጊዜ excitement ስለማሳይ ነው። I'm excited በጣም፣ አልገባችሁም። እና እዚህ ድረስ መጥቼ ለእናንተም ላሳይ የፈለግኩት እኔንም የጠቀመኝ ነገር ስለሆነ እናንተንም እንዲጠቅማችሁ ነው። በደንብ ከኔ በላይ ደግሞ የተሻለ ሰው አለና እነሱ፣ I mean እሷ ማሂ ታብራራላችሁ። እሷ በደንብ አድርጋ ቆንጆ አድርጋ ታብራራላችኋለች። ማሂን ወደ መድረክ። ማሂ።
ደህና ነሽ?
በጣም ቆየሽ።
ሞልቃቃ፣ እንዴት ነሽ? እንኳን ደህና መጣሽ። ሁሉ ሰላም? እግዚአብሔር ይመስገን አለሁ።
So ቤት እንደገዛው እየነገርኳቸው ነበር።
እሺ።
ባለ ሁለት እንደገዛው ንገሪያቸው።
ባለ ሁለት መኝታ ገዝታለች። እንግዲህ ለዋል Of course።
አቅም አለኝ ለማለት ነው።
አቅም አለሽ። Of course።
So እንዴት መሰለሽ፣ እኔ ከዚህ በፊት ሁለት መጥቼ ነበር። በደንብ ስላለው ነገር እንድታስረዳኝና ከኔ የተሻለ እሷ በደንብ አብራርታ አብጠርጥራ ታስረዳችኋለች ብዬ አሰብኩና ወደ ማሂ እንሂድ።
እሺ፣ እንግዲህ እንኳን ደህና መጣሽ በድጋሚ። እሺ፣ site ኣችን ለቡ ነው የሚገኘው። DMC ሪል ስቴት ይባላል። ዳንኤል ማሞ ካምፓኒስ ማለት ነው። ከ30 ዓመት በላይ construction ላይ ልምድ ያለው ትልቅ ድርጅት ነው። እንዲሁም ደግሞ ስድስት የሚሆኑ sister company ዎች አሉት። ትልቅ ድርጅት ነው ማለት ነው። አሁን ደግሞ ወደ construction ኑ ወደ ሪል ስቴቱ መተናል ማለት ነው። በተለይ መንገድ ስራ ላይ አዋሳ፣ አዳማ ላይ ብዙ ፕሮጀክቶችን ወስደን እየተንቀሳቀስን ነው። ህዳሴ ግድቡም ላይ አሁን ትልቅ ፕሮጀክት ይዘን እየተንቀሳቀሰ ያለ ድርጅት ነው ማለት ነው። ያው አንቺ ታውቂያለሽ፣ ያው ለተመልካቾች ነው እየደገምኩኝ ያለሁት። እንግዲህ አሁን 65 ሺህ ካሬ ላይ ያረፉ compound የሆኑ luxurious አፓርትመንቶች እየገነባን ያለ ነው። ግቢው ሁሉንም facility ያሟላ ነው ማለት ነው። አምስት መዋኛ ገንዳዎች አሉት፣ አምስት መጫወቻ ሜዳዎች አሉት፣ ከርሰ ምድር ጉድጓድ ውሃ አለው፣ 24 ሰዓት standby ጀነሬተሮች አሉት። እያንዳንዱ ህንፃ ደግሞ አምስት አምስት ሊፍቶች አሉት። አራት የሰው፣ አንድ ደግሞ የእቃ service lift ያለው ነው ማለት ነው። እና በጣም ዘመናዊ የሆነ ግቢ ነው የምንገነባው። ያው አንቺ እንደምታውቂው ከስርም ደግሞ shopping mall አለው፣ ንግድ ሱቆች አሉት። So ሁሉም facility ያሟላ ትልቅ ከተማ ነው ማለት ነው technically። አሁን እንግዲህ ለዋል አንቺ የወደድሽው የትኛው ነው? ፊት ለፊት ላይ አዲስ የወጣ፣ ፊት ለፊት city view ያለው፣ ወደ አስፋልት የሚያይ አዲስ site ወጥቷል ማለት ነው። ዲያስፖራ ብሎክ ይባላል። ከዚህ ቀደም ዲያስፖራ ብሎክ አውጥተናል። ነገር ግን ይሄ ፊት ለፊት ላይ ነው። ለየት የሚያደርገው ነገር ፊት ለፊት ወደ አስፋልት መሆኑ ነው ማለት ነው። So ቆንጆ ቦታ ላይ ነው የመረጥሽው። በዛ ላይ ደግሞ አንቺ ስትመጪ discount ላይ ነበረ እሱኛው ብሎክ። So ቆንጆ ሰዓት ነው የገዛሽው ማለት ነው። ባለ አንድ መኝታ አለ፣ ባለ ሁለት መኝታ አለ፣ ባለ ሶስት መኝታ አለ። ያው እንግዲህ አቅም አለኝ ብላለች። አቅም ስላላት ባለ ሁለት መኝታ።
ያናት። እሺ።
ያው ትክክል።
So አሁን ደግሞ ወደ ዋጋ ስንት እንደገዛው ንገሪያቸው።
እሺ። ስለዚህ አሁን እንግዲህ አቅምሽን በደንብ ስናወራ ያው እንዳልኩት DMC ሪል ስቴት ብዙ ካሬ አማራጮች ይዞ የቀረበ ድርጅት ነው። አነስ ካሉ ካሬዎች ጀምሮ ሰፋ ያሉ ካሬዎችን ባለ አንድ መኝታ፣ ባለ ሁለት፣ ባለ ሶስት፣ ባለ አራት መኝታ ቤቶችን ይዞ መጥቷል ማለት ነው። ከሁሉ በላይ ደግሞ እንደምታውቂው ዲዛይናችን ለየት ይላል። ቤት መኖሪያ ቪላ ቤቶች ላይ ያለውን የ service ቤት እና የዋና ቤት concept ን ይዞ service quarter ን አፓርትመንት ላይ apply ያደረገ ድርጅት ነው ማለት ነው። ዲዛይናችንም በጣም ቆንጆ ነው። So እንግዲህ ለዋል የገዛሽው አንቺ ባለ ሁለት መኝታውን ነው። 101.9 ካሬ ነው። So ይሄ ባለ ሁለት መኝታ ተጨማሪ አንድ የሰራተኛ መኝታና መታጠቢያ ክፍል አለው። ከዛ በተጨማሪ ደግሞ laundry ክፍል አለው ማለት ነው። So ይሄን ያካተተ ቤት ነው ማለት ነው ያንቺ። So technically ቤት ውስጥ አጋዥ ረዳት የሌለው ሰው three bedroom እና three bathroom ያለው አፓርትመንት እንደገዛ ነው የሚቆጠረው ማለት ነው።
እኔ ደግሞ አጋዥ የለኝም፣ ስለዚህ ብቻዬን እቦርቅበታለሁ።
ትቦርቂበታለሽ፣ ምንም ችግር የለውም። ስለዚህ እንግዲህ 101.9 ካሬ ነው። ጠቅላላ ዋጋው 7,973,000 ብር ነው ማለት ነው። የሚጠበቅባችሁ ቅድመ ክፍያ 10% ብቻ ነው። 10% ኡ ማለት 797 ሺህ ብር ማለት ነው። ሌላው እንግዲህ አንቺ ባንክ option እፈልጋለሁ ብለሽኛል። ስለዚህ ያንቺን በባንክ ብድር አድርገነዋል። ግን እንዴት ነው አከፋፈል system ኣችን? አንድ ሰው ቤት ለመግዛት የሚጠበቅበት 10% ቅድመ ክፍያ ብቻ ነው ማለት ነው። ከዛ ቀሪውን construction progress ኡን እየታየ ነው የሚከፈለው ማለት ነው። ሌላው ደግሞ የእኛን real estate ከሌላው ለየት የሚያደርገው normally real estate ላይ ሁለት አይነት አከፋፈል system አለ። አንደኛው በ timeline ነው የምትከፊው፣ ሁለተኛው ደግሞ በ construction progress መሰረት ነው የምትከፊው ማለት ነው። So በ timeline ሲሆን construction ኑ ቢገነባም ባይገነባም agreement ሽ ላይ ያለው let's say በ3 ወር በ4 ወር ክፍያ ትፈጽሚያለሽ ከሆነ የመክፈል ግዴታ አለብሽ ማለት ነው። So ይሄ አንቺን ጥሩ ያልሆነ position ላይ ያስቀምጥሻል ማለት ነው። ግንባታውም ይጓተትብሻል፣ guarantee የለሽም። So ይሄንን የ customer trust issue እንዳለ ስለምናውቅ እኛ ደግሞ ምን አደረግን? በ construction progress መሰረት አከፋፈል አደረግነው ማለት ነው። So በ construction progress መሰረት ቅድመ ክፍያ 10% ትከፍላላችሁ። ከዛ በኋላ የግንባታ ሂደቱን እየታየ አጠቃላይ በ9 ዙር ነው ክፍያ የሚጠናቀቀው ማለት ነው። አሁን ለምሳሌ የአንቺ ቤት ቤቱ የምትረከቢበት timeline አለ። በዛ ጊዜ ውስጥ አጠቃላይ 7 ሚሊዮን 973 ሺህ ብሩን በ construction progress ኡ መሰረት እየታየ ይከፈላል። So let's say የሆነ ሰው ደግሞ ለምሳሌ አንቺ ባንክ option እፈልጋለሁ ብለሻል። ስለዚህ 60% ባንክ ብድር ራሱ ድርጅቱ አመቻችቷል ማለት ነው። ከአንቺ የሚጠበቀው 10% ኡ ቅድመ ክፍያ የከፈልሽው፣ ከዛ በመቀጠል ደግሞ ቀሪውን 30% ማለት ነው ትከፍያለሽ ማለት ነው። ሌላው 60% ቤቱን ተረክበሽ እየኖርሽበት፣ አዎ፣ ለባንክ በረዥም ጊዜ ከፍለሽ የምታጠናቅቅ ይሆናል ማለት ነው። ስለዚህ ያው የ7 ሚሊዮን 973 ሺህ ብር ቤት ባለቤት ማለት ነው።
Yeah፣ እንትን ሙሉ መክፈል የሚፈልግ ሰው እስካለ አሁን?
አዎ፣ እሱ ደግሞ አሁን ለምሳሌ ከፍ አድርገው ለሚከፍሉ ደንበኞች የተለያዩ discount offer ኦች አሉ። Let's say አሁን 7 ሚሊዮን 973 ሺውን ሙሉን መክፈል የሚፈልግ ሰው ካለ 30% discount አድርገናል ማለት ነው። So እንደዚህ አይነት discount offer ኦችም አሉ ማለት ነው።
ወይኔ ቢኖረኝ አሁን ላይ እሱ ብር።
So በዛ መሰረት ይሆናል ማለት ነው አከፋፈሉ። Construction progress ኡን እያየሽ ነው የምትከፊው ማለት ነው። በዛ መሰረት ነው ማለት ነው።
እና ባለ አንድ መኝታ ከፈለጋችሁ 71.5 ካሬ ነው። ጠቅላላ ዋጋው 5 ሚሊዮን 594,589 ብር ነው። ቅድመ ክፍያው ደግሞ 447,567 ብር ነው። ባለ ሁለት መኝታ ሲሆን ደግሞ 101.9 ካሬ ነው። ጠቅላላ ዋጋው 7 ሚሊዮን 973,267 ብር ነው። ቅድመ ክፍያው ደግሞ 637,861 ብር ነው። ባለ ሶስት መኝታ ደግሞ ከፈለጋችሁ 145.1 ካሬ ነው። ጠቅላላ ዋጋው 11 ሚሊዮን 353,494 ብር ነው። ቅድመ ክፍያው ደግሞ 908,279 ብር ነው። So እኔ አሁን ብዙ ጊዜ የሚያስቸግረኝ ነገር መሰለሽ፣ አሁን የበፊት ቤት እየኖርኩኝ parking የማቆመው የሆነ ላይ ነው፣ ላይ ወጥቼ እና በእግሬ ነው የምመለሰው፣ heel ጫማ አድርጌ ነው የምወጣው እና በጣም እሱ ያስጨንቀኛል። እናንተ ጋር ታሳቢ ተደርጓል ወይ? Basement አላችሁ ወይ? የ parking ቦታ አላችሁ ወይ?
ቆንጆ ጥያቄ ነው ማለት ነው። እኛ ጋር ሌላው ደግሞ ለየት የሚያደርገን ነገር ምንድን ነው? Normally ብዙ real estate ኦች ላይ parking ከቤትሽ ካሬ ጋር አብሮ calculate ይደረጋል። እኛ ጋራ ግን እንዳልኩሽ ነው አምስት basement ኦች አሉት፣ ከስር አምስት basement ኦች አሉት። So ሁሉም አባወራ፣ ሁሉም household፣ እያንዳንዱ የቤት ባለቤት ማለት ነው free የሆነ parking space አለው parking lot ኡ ላይ ማለት ነው። ከዛ በተጨማሪ ደግሞ ግቢው አጠቃላይ 65 ሺህ ካሬ ነው ብዬሻለሁ። So compound ግቢ እንደመሆኑ መጠን ከጀርባ ደግሞ guest parking ሁላ አዘጋጅተናል ማለት ነው። ስለዚህ parking ምንም አይነት issue አይደለም ማለት ነው። ምንም አይነት የ parking issue አይኖርባችሁም ማለት ነው። So heel ጫማሽን አድርገሽ እንዳማረብሽ ከቤትሽ ወጥተሽ እንዳማረብሽ ወደ ቤትሽ ትገቢያለሽ ማለት ነው።
ያው ለ guest ደግሞ መኖሩ በጣም ደስ የሚል፣ ጓደኞቼ ምናምን መጥተው ሌላ ቦታ አቁሞ ነው የሚመጡት እና እንደዛ ከሆነ it's okay፣ መታችሁ የ guest አለ እያሉ ነው፣ ማቆም ትችላላችሁ።
በዛ ላይ ደግሞ parking space ብቻ ሳይሆን ለኤሌክትሪክ መኪናዎችም charging station ኦች በየቦታው አሉ ማለት ነው። So እሱም አሳሳቢ አይደለም። Like ከዘመኑ ጋር አብሮ እየሄደ ያለ እንትን ነው ማለት ነው፣ አፓርትመንት ነው ማለት ነው።
Nice። እኔ አሁን ይሄ አልጠየቅኩም ነበር ባለፈው ስመጣ፣ ምክንያቱም ኤሌክትሪክ አይደለም መኪናዬ። Yeah፣ ላላችሁ ግን ይጠቅማችኋል። So እኔ ደግሞ በጣም ብዙ ጊዜ የሚያሳስበኝ ነገር አሁን ያለሁበት አፓርትመንት ላይ ፀጉር ቤት ምናምን የለም እና DMC ሪል ስቴት ላይስ እንዴት ነው? እዛው building ላይ አለ ወይስ የለም? ሌላ ቦታ ነው የምንሄደው ወይ?
So ቆንጆ ጥያቄ ነው የጠየቅሽኝ። እንዳልኩሽ ነው 65 ሺህ ካሬ ላይ ያረፈ እኛ ዘመናዊ መንደር ነው፣ lifestyle ነው provide ለማድረግ እየሰራን ያለ ነው ማለት ነው። So gym፣ spa፣ ፀጉር ቤት፣ shopping mall ሁሉንም facility የያዘ ነው። አፓርትመንት ብቻ ሳይሆን እየሸጥን ያለ ነው፣ ንግድ ሱቆችንም እየሸጥን ነው ያለ ነው ማለት ነው። So ሁሉም facility ዎች ምንም አሳሳቢ አይደሉም ማለት ነው። ከዛ በተጨማሪ even extra የሆኑ መዋኛ ገንዳዎችን፣ መጫወቻ ሜዳዎችን እሱን ሁላ provide እያደረግን ያለ ነው ማለት ነው። So ሁሉም facility አለ። ፀጉር ቤት፣ gym፣ spa፣ ሁሉ ሁሉ ነገር አለ ማለት ነው። አያሳስብሽም።
እሱ ብቻ ነው የሚያሳስበኝ። እሱ ካላሳሰበኝ እሺ። እና ደግሞ እንትን ስጎበኝ እኔ የአፓርትመንት እንትኖችን ቪላ ቤቶችን አይቼ ነበርና ቪላ ቤቶች በጣም ነው የሚያምሩት።
አዎ፣ በጣም ያምራሉ።
እነሱ የተረከቡ ናቸው ሙሉ ነው?
እነሱ already ሰው እየኖረባቸው ነው።
ሰው ነው።
Already ሰው እየኖረባቸው ነው። ሽያጭ ጨርሰናል። እዛው ግቢ ውስጥ ከዚህ ቀደም ገንብተን ያስረከብናቸው 43 G+3 ቪላ ቤቶች አሉ ማለት ነው። በጣም ቆንጆ ናቸው። Already ሰው እየኖረባቸው ነው። ሰው መኖሩ ራሱ፣ already የለመደ መንደር መሆኑ ራሱ ለእናንተ ትልቅ ቦነስ ነው ማለት ነው። Because already የመብራቱ፣ የውሃው፣ ከርሰ ምድሩ ሁሉ ነገር፣ standby ጀነሬተሮቹ ሁሉ facility already run እያደረገ ያለ ነገር ነው ማለት ነው። ለእናንተም ደግሞ of course ለአፓርትመንቶቹ ለብቻ ይኖራቸዋል ማለት ነው። በዛ ላይ compound መሆኑ ደግሞ በጣም ቆንጆ ነው። ጥበቃው አስተማማኝ ነው። CCTV ካሜራዎች በየቦታው አሉ። 24 ሰዓት ደግሞ ጥበቃ አለ ማለት ነው። Let's say ሉዓል ወደዛ ግቢ ስትገባ የመግቢያ የግቢ ካርድ ID ስላለሽ ነው እንጂ፣ የነዋሪነት ID ስላለሽ ነው እንጂ ወደዛ ግቢ የምትገቢው ዝም ብሎ አይገባም ማለት ነው። ማንም ሰው አይቻልም። ጓደኞች ሲመጡ የአንቺ guest እንደሆኑ confirm ተደርጎ ነው ማለት ነው። So secured መሆኑ ራሱ ትልቅ ነገር ነው። ከዛ በተጨማሪ ኤምባሲ አለ፣ በግራ በኩል ኤምባሲ አለ፣ በዛም በኩል ትልልቅ international የሆኑ organization ኖች አሉ። So ለመኖር ብቻ ሳይሆን even ለማከራየት ራሱ፣ as an asset ለመያዝ ራሱ ትልቅ value ያለው ነገር ነው ማለት ነው። Even ብትሸጩ ራሱ ለወደፊት return value ሽ ራሱ በጣም ትልቅ የሆነ ነገር ነው ማለት ነው። So ቆንጆ ኢንቨስትመንት ነው።
እኔ ወድጄዋለሁ። So እኔም ብለው ላይ የመጡ ሰዎች፣ ሉዓልም ብለው ይሄን ቪዲዮ አይተው፣ የሉዓልን ቪዲዮ አይተን ነው ብለው ለመጡ ሰዎች discount አድርጉ። I know discount ኡ እንዳለቀ፣ ግን ለአንድ ለ20 ሰው ምናምን discount አድርጉ። በእኔ ስም።
እንደዛ ይሻላል።
ችግር አለ? ኧረ ምን አባቱ።
Okay፣ እሺ። ያው አንቺ ቆንጆ ሰዓት ነው የመጣሽው፣ discount በነበረበት ሰዓት ላይ ነው። So እሺ፣ ለ20 ሰው አንቺን ብሎ ለሚመጡ ሰዎች ወይም ደግሞ በስልክ ቁጥር ደውለው ለሚመጡ ሰዎች እንግዲህ 20 ሰዎች discount እናደርጋለን ማለት ነው። ያው እንግዲህ
እኔ discount ያደረኩላችሁ፣ ቶሎ ኑና ግዙ። ከማሂ ጋር የነበረኝ ቆይታ ይሄን ይመስል ነበር። ማሂን ከመሸኘቴ በፊት ግን በእኔ ስም ሉዓልን ብላችሁ 20 ሰዎች ደውላችሁ 10% ቅድመ ክፍያ ብቻ ከፍላችሁ 30% discount ማግኘት ትችላላችሁ። እኔ ያገኘሁትን ነው ይሄን። እናንተ የፈለጋችሁትን ማግኘት ትችላላችሁ። እንደከፈላችሁት እንትን ማለት ከፍ ሲል more discount ይኖረዋል።
ከፍ ሲል more discount
ያው እንደኔ ከሆናችሁ ግን discount ኡ ያው እንደኔ ነው የሚሆነው። አሁኑ ደውሉ፣ ቶሎ በሉ። So ላይ የነበረኝ ነገር ጨራርሻለሁ እና አሁንም ደግምላችኋለሁ። ሉዓልን ብላችሁ ለምትመጡ 20 ሰዎች በ10% ቅድመ ክፍያ የ30% discount ታገኛላችሁ። ከዛ በላይ እንትን ካላችሁ ደግሞ ያው በደንብ ከፍ ያለ discount ይኖራችኋል። እደግምላችኋለሁ። 20 ሰዎች አሁኑኑ ደውሉ። ስልካቸውን እዚህ ጋር አስቀምጥላችኋለሁ። Bye፣ ወዳችኋለሁ።